ራስህን አስተዋውቅልን እስኪ።
ሮቤል ነኝ ባለማተብ።
እሺ፣ እቺ ሳክስ ግን ብትቀር ጥሩ ነው። እቺ ምናምን እቺ አረኬቷ ምናምን ብታስቀሯት መልካም ነው። ለምን?
ሮቤል ነኝ ባለማተብ።
ከእናንተ ተርፋችሁ በማትወክላት ቤተክርስቲያንን የምታሰድቡት በእንዲህ አይነት መልክ ስለሆነ ወይ ዓለሙን ያዙልን ወይ መንፈሳዊ ግን እነሆ ምን ሆነን የመጣኸው? ምን ነው? ቆይ ሶፍት ደግሞ ይዤ አልመጣሁም እንዳልሰጥህ የሆነ እንደማልቀስ እያልክ ነው። ግን ምን ሆነን የመጣኸው?
ይኸውላችሁ እኔ ሰው እንዲረዳኝ ብዬ ራሴን አላጠፋም። ሰው እንዲረዳኝ ብዬ ጎዳናም አልወጣም። ሰው እንዲረዳኝ ብዬ አላብድም።
የት እንደው ይህንን ሁሉ የ47 እህቶቻችን በስደት በዱባይ ያሉ ገንዘባቸውን ይዘ
ሰው እንዲረዳኝ ብዬ አላብድም።
የት ነው የምታብደው? ተያይዘን ነው የምናብደው። እንደ አንድ እንደ ጋዜጠኝነቴ ተያይዘን ነው የምናብደው። ይገርማል። ግን ከዛ በፊት ግን ነው ከዚህ በላይ ምን የምትለን ነገር አለ?
በእኔ ምክንያት ደግሞ የተጎዱትን ልጆች መርዳት ከፈለጋችሁ
ምንድን ነው ያልከው?
በእኔ ምክንያት ደግሞ የተጎዱትን ልጆች መርዳት ከፈለጋችሁ እኔ ሰውንም መለመንም መለማመጥም አልፈልግም፣ ግን ለነሱ የሆነ ነገር ብታደርጉ ደስ ይለኛል።
ቆይ ቆይ ቆይ፣ ማይኩ አያስፈልግም። ቆይ ምንድን ነው ያለው? አያችሁ፣ የሌባ አይነ ደረቅ መልሶ ልብ ያደርቅ የሚሉ እኮ ይሄ እኮ ነው። ይሄ ነው እኮ ጭራሽ ነው። በእኔ ምክንያት ለተጎዱትን እህቶችን ለምን እኔንም ጨምረኛ፣ እኔም ጉዳዩ ላይ ያለው አይደለ እንዴ? የእናንተ ጉዳይ ያዝ ነው አብረን አይደለ እንዴ? እኔም ደግሞ ልርዳላህ አይሻልም? ከዛ እንዳንተ አይነት ሞላጫ ሌቦች እየመጡ እንዲህ የበሉ እህቶቻችንን በቃ خلاص ማሄ እንደዛ ነው የታሰበው። ይሄ ልጅ ማለት ይኸውላችሁ ከ47 በላይ እህቶችን ብር የበላ፣ በጣም ብር በልቶ የሚጫወት፣ በቃ አንዴ ቤልጅየም ሄጄ ነበረ፣ አንዴ ጸበል ሄጄ ነበረ፣ አንዴ አሁን ኢትዮጵያ ነው ያለው። እዮሃ ሚዲያ ላይ ከ part 1፣ part 2፣ part 3 ተብሎ ተሰርቶበት ነበር ቪዲዮ። እኔ ገርሞኛል። Part 1 በቂው ነበረ ቪዲዮ እውነት ለመናገር። በቃ ብሩን ትመልሳለህ የእህቶቻችንን አትመልስም? በቃ ይሄ ነው ጥያቄው። እሱ የባጤ ቆጥ ግራ ገብቶኝ እንዲሁ በቃ አልጨረስኩትም። በቃ እንዲህ ምኑን ሊያዘው የቱ ጋር በቃ። ስለዚህ አሁን እኔ የምጠይቅህ ነገር ብሩን ብትመልስላቸው ነው የሚሻለው። እነዚህ እህቶቻችን 47 የሚሆኑ እህቶቻችን ብር የተበላው አንዷ በጣም ቤተሰቧ የሞተባት በሱ ምክንያት ብሩ ባለመግባቱ አንደኛ። ሁለተኛ ነገር ደግሞ ምንድነው ስሙ አንዷ እህታችን ቅድም voice ልካልኝ ነበረ እያለቀሰች ይህንን ወደ 20,000 ምንድነው ይሄ የዱባይ ገንዘብ አስቡት ጡት ማስያዣ ውስጥ እየደበኩ አቆይቼ ነው የነበረው እና በልቶት እንትን ያለው አለች። እንግዲህ አስቡ በምን በምን መንገድ ነው የሚበላበትን መንገድ ደግሞ ሲያስቅ እኮ ሲገርምም ሲደንቅም ሲያናድድም የማይሰራው ስራ የለም። በቃ ይህንን ሁሉ ብር ሲበላ ማለት ነው። አንደኛ ብር መላክ ይሰራል። ሁለተኛ ካርጎ፣ ሶስተኛ ምንድን ይሄ ፓስፖርት ማምጣት። እኔ ይሄ ፓስፖርት ማምጣት ጭንቅላቴ ውስጥ ሊገባልኝ አልቻለም። እውነት እውነት ወይ የመንግስት እንዴት መንግስት እኛ በኤምባሲ ነበር የምናውቀው። እንደነዚህ አይነት ለሞላጮች አሳልፋችሁ እንዴት ትሰጣላችሁ? ህጋዊ ናቸውም ካላችሁ እኔ ይገርመኛል። እሱ ጥያቄ ነው የሆነብኝ። በዚህ ሁሉ ነው የሚበላው። ይኸው ካርጎ እንኳን የሰጡት ልጆች ራሱ እቃቸው የለም። ይኸው እየየ እያሉ ነው። ካርጎ ብሩን ብቻ ተውት። ካርጎ በካርጎ እንኳን ይሄ ነው እንግዲህ አፉን የሚከፍተው። ጭራሽ ያላግጥብናል። እባካችሁ በቃ የጎዷቸውን እርዷቸው። በቃ እኔ በልቼዋለሁ፣ በቃ ተዝናንቼበታለሁ፣ ላሽ በሉኝ። በቃ እብድብድ እየተጫወትኩ ነው አሁን። በቃ ላሽ እስክትሉኝ ድረስ እኔ እንደዚሁ ነው የምቀጥለው ነው እኮ በቃ እብድብድ እየተጫወትኩኝ። ከዛ በኋላ ለምን ዩቲዩብ ላይ የሰራው ሰዓት ትናንትና ነው ምናምን፣ አረ ልጁ ግን ጤነኛ አይመስለኝም ምናምን እየኋላ የቀረበው ነው ያቀረብኩትን። እንግዲህ አስቡ፣ የዚህን ያህል የዋህ ነን እኮ። ግን እዛ እነሱ የተበሉት እህቶቻችን ጫማ ላይ ግን ብትሆኑ ግን እንደዚህ አትሉኝም። Comment ላይ አረ ልጁ እኮ እንደዚህ አትሉኝም። ይሄንን እናንተ ተበዮች ብትሆኑ ኖሮ ይሄንንም comment አትጽፉም እንጂ maybe የስድብ ማዕት ልደረድሩ ትችላላችሁ። ለምን አመጣጡን እንዴት እንቅልፋታችሁ ከማዳም ጋር ተጋጭታችሁ ስንት ነገር አሳልፋችሁ ነው ያመጣችሁት ይህንን ብር። ለዛ ነው አያችሁ። ጭራሽ እዛ ምን አለ? ኧረ ቆይ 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 እየሰራ ነው። ቀጣይ ምን አልክ እስኪ?
በቃ እኔ ሰውንም መለመንም መለማመጥም አልፈልግም፣ ግን ለነሱ የሆነ ነገር ብታደርጉ ደስ ይለኛል።
ምሳሌ አብርሽ የሆነች ልጅ እንደኔ አይነት ፈተና አጋጥሟታል ይመስለኛል ሌላ ሀገር ላይ እና ብዙ ብር ምናምን አለባት። አብርሽ ዘቄራው ግን ሲሰራ ለእህታችን እኮ ብዙ ነገር ስናደርግ ነበረ፣ ብዙ እርዳታ ችግሯን ለመፍታት ብዙ ነገር ልናደርግ ነበረ፣ ግን እናንተ አሳሰራችኋት ብሎ ቪዲዮ ሰራ። እኔ ላይስ ሌላ ነገር ብሎ ነው የሰራው። እኔን ቢያንስ እኔ በሱም አላዝንም፣ መፍቱ ነው።
ስሙልኝ ብቻ እና ምን ብዬ ልስራ? ያኒ በቃ አይ የእህቶቻችንን ብር በልቷልና እርዱት ባካችሁና ምን ብዬ ስደተኞች እንዲሰጡ ላስደርግ? አትሌባ ጭራሽ ከሌላ ጋር ልትወዳደር እኔ ኧረ ተው ወደ ቀልብ ተመለስ። መጀመሪያ እስኪ ቪዲዮ ስራና በቃ እንዲህ እንዲህ ሆኜ ነበር ምናምን እንዲህ እንዲህ ስለሆነ እኔ ኢትዮጵያ ወገናችሁ ነኝ፣ ለምን እንዳጠፋውና እንዴት እንዳጠፋው ተናግረህ ተናዘህ ምሽ ተናግረህ እናንተ ሌቦች ተናግረህ አይባልም። ተናዘህ ከዛ በኋላ የሚረዳ ይረዳል። በቃ አይ በቃ ብድብድ እየተጫወትኩ ነው፣ በቃ ላሽ በሉኝ፣ እኔ ምንም እንትን በቃ የተጎዱትንም በምትረዱት እርዱ። አረ እኛ ተስፋ ጎነን አበበች ጎበናነን ስታሄድ እንዴት ነው የምታስቡን ሰገጤዎች?
ምናምን አንፈልግም። ህይወታችን በሱ ምክንያት ተበላሽቶ ነው ያለው። በጣም ብዙ ልጆች ህይወታቸው ተበላሽቷል።
በእውነት ያማል። እውነት በጣም ከምለው በላይ ያማል።
በኢምባዬ የማይወጣልኝ ህመም ነው። በቃ ውስጤ በጣም ነው የቆሰለኝ። እስካሁን እንደው ህልም ምናምን ነው የሚመስለኝ፣ እውነት አይመስለኝም።
ሚስቱን ለማናገር ሞከርን። እሷም ማውራት አልፈለገችም። አላገኘውም ነው ያለችው።
እህቶቼ በፈለጋችሁን ሰዓት ደውሉልኝ፣ እኔ የስደት ወንድማችሁ ነው እያለ ማስታወቂያ ይሰራል።
ሮቤል ነኝ ባለማተብ። በእኔ ምክንያት ደግሞ የተጎዱትን ልጆች መርዳት ከፈለጋችሁ እኔ ሰውንም መለመንም መለማመጥም አልፈልግም፣ ግን ለነሱ የሆነ ነገር ብታደርጉ ደስ ይለኛል።
አራት ሰግጡ። እስኪ እናንተ ምን ትላላችሁ ኢትዮጵያውያን? ይህንን ብቻ ነው እኔ ማለት የምፈልገው። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እንደምወዳችሁም እንደማከብራችሁም አትርሱ። ከሌቦች ተጠንቀቁ፣ ብራችሁን የያዙ። በተቻላችሁ አቅም የለፋችሁበትን እባካችሁ እንደነዚህ አይነት ወመቴ እንደነዚህ አይነት ጠባቦች ከሚበሉ ለቤተሰብ ቢበላው ይበልጣል። ምርቃት ቢያንስ ታገኛላችሁ። ግን የምትሸወዱበት መንገድ ብር እልካለሁ፣ ካርጎ አደርጋለሁ። ይሄ ካርጎ እቃውንም ስለ ካርጎ እቃውም ስራ የካርጎ እቃውንም ትመልሳታለህ። ስለ ብሩ ማጠፋፍ ተናገር። ቪዲዮ ወጥተህ አሁኑኑ ተናገር፣ ግድ የለህም ተናዘዝ። እብድብድ መጫወትን ትተህ የሰው ብር ይዞ የምን ማበድ ነው? አይ ተያይዘን ነው አብደን እኩል አብደን ከዛ በኋላ ወደ ቀልብህ መልስህና ከዛ በኋላ እንመልሳለን እንጂ አንላቀቅም። ይሄ ይመስላል። በተረፈ bye bye።